ከምን ይድናል ሰው? በሁለተኛ ደረጃ በምን ይድናል? በሶስተኛ ደረጃ በማን ይድናል? በአራተኛ ደረጃ ደግሞ ለምን ይድናል? ስለዚህ መዳን ከምን ለሚለው ጥያቄ መልሱ መዳን ከሚመጣው የእግዚአብሔር ፍርድ፣ ወደ ግን ደግሞ ምንድነው? በራሱ በእግዚአብሔር ጸጋ ነው። ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ስለዚህ መዳን ከምንድን ነው? ከእግዚአብሔር ቁጣ ነው። መዳን በምንድን ነው? በእግዚአብሔር ጸጋ ነው። መዳን በማን ነው? በእግዚአብሔር ልጅ ነው፣ በኢየሱስ ክርስቶስ። Okay፣ ዳንኩኝ። ከዛስ?
መጽሐፍስ ምን አለ? መጽሐፍስ ምን አለ?
የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። እስኪ ዛሬ ስለ እግዚአብሔር ሁለት አጀንዳዎች ላውራችሁ። እግዚአብሔር በዚህ ዘመን ላሉ ሰዎች ሁለት አጀንዳዎች አሉት። ምንና ምን ናቸው? ያልዳኑትን ማዳን፣ የዳኑትን ደግሞ ማንገስ ናቸው። ሁለቱ የእግዚአብሔር አጀንዳዎች። ታዲያ ሰው እንዴት ይድናል? ምን ቢያደርግ ይድናል? ከምንስ ይድናል? እነዚህ ነገሮች discuss እናደርግ እስኪ። በመጀመሪያ ደረጃ ከምን ይድናል ሰው? በሁለተኛ ደረጃ በምን ይድናል? በሶስተኛ ደረጃ በማን ይድናል? በአራተኛ ደረጃ ደግሞ ለምን ይድናል? እነዚህን አራት ጥያቄዎች አንስተን እንመልስ እስኪ። ወደ መጀመሪያው ልለፍ። ከምንድን ነው የሚድነው ሰው? ወይም መጽሐፍ ቅዱሳችን ምን እንደሚለን ላሳያችሁ። ሮሜ ምዕራፍ 2 ቁጥር 5 ላይ የእግዚአብሔር ቃል እንዲህ ይላል። ሮሜ ምዕራፍ 2 ጋር ውሰዳችሁና ቁጥር 5 ላይ የተጻፈውን ቃል ላሳያችሁ። ነገር ግን እንደ ጥንካሬህና ንስሐ እንደማይገባህ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን በራስህ ላይ ቁጣ ታከማቻለህ ይላል። የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። ይኸውላችሁ ወንድምና እህቶቼ፣ እግዚአብሔር አምላክ አንድ ቀን ቁጣውን መግለጡ ፍርዱን ማፍሰሱ የማይቀር ነው በኃጢአተኛዋ በምናያት ዓለም ላይ። ስለዚህ መዳን ከምን ለሚለው ጥያቄ መልሱ መዳን ከሚመጣው የእግዚአብሔር ፍርድ፣ ወደፊት ከሚገለጠው ቁጣው ነው መዳን። ሌላም ቦታ ላይ የተነገረን ነገር ልንገራችሁ እና ላረጋግጥላችሁ ይህ እውነት እንደሆነ። እዚሁ ሮሜ ላይ ምዕራፍ 5 ቁጥር 9 ላይ እንዲህ ይላል፣ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ልብ አላችሁ? ስለዚህ እግዚአብሔር አምላክ ወደፊት የሚገልጠው ቁጣው አለ። ስለዚህ መዳን ከምን ለሚለው ጥያቄ ከእግዚአብሔር ቁጣ ነው መልሱ፣ ከእግዚአብሔር ፍርድ ነው ምላሹ። ጥሩ፣ የእግዚአብሔር ፍርድ የእግዚአብሔር ቁጣ ወደፊት ይገለጣል። ጥሩ፣ ታዲያ በምን እንዳን? ወደ እሱ ደግሞ እስኪ ልለፍላችሁ። ለመሆኑ ከዚህ የእግዚአብሔር ፍርድና ቁጣ መዳን የሚቻለው በምንድን ነው? አሁን መጽሐፍ ቅዱሳችን ኤፌሶን ምዕራፍ 2 ላይ ቁጥር 8 እና 9 ላይ እንዲህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም ይላል። አያችሁ፣ መዳን በምን ለሚለው ጥያቄ መጽሐፍ ቅዱሱ ራሱ መልስ አለው፣ በእግዚአብሔር ጸጋ ብሎ ማለት ነው። እርግጥ ነው እኮ ከእግዚአብሔር ቁጣ ነው እኮ ምንድን ነው አይደል? ግን ደግሞ ምንድን ነው? በራሱ በእግዚአብሔር ጸጋ ነው የሚዳነው። ከእግዚአብሔር ቁጣ ነው፣ በእግዚአብሔር ጸጋ ነው ማለት ነው። በጣም ጥሩ። መዳን ከምን? ከእግዚአብሔር ቁጣ። መዳን በምን? በእግዚአብሔር ጸጋ። መዳን በማን የሚለውስ መጽሐፍ ቅዱስ የሰጠው መልስ ምን ይሆን? ወደ እሱ ደግሞ ልለፍ እስኪ። ሐዋርያት ሥራ ምዕራፍ 16 ጋር ልውሰዳችሁ እና ለአንድ የፊልጵስዩስ ወታደር ሐዋርያት ሥራ ምዕራፍ 16 ጋር ልውሰዳችሁና ለአንድ ለፊልጵስዩስ ወታደር የተሰጠውን መልስ ላሳያችሁ። ትልቁን ጥያቄ ጠይቆ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል ሲል ጠየቀ አንድ የፊልጵስዩስ ወታደር። ሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ ያለን ነገር ነው ማነብላችሁ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም ይላል፣ ጳውሎስና ሲላስ ናቸው እንግዲህ በጊዜው፣ እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት። መፍትሄ ተገኘ ማለት ነው። አያችሁ፣ ድነትን በተመለከተ የእግዚአብሔር ቁጣ ይመጣል የሚለው እውነት ቢሆንም የእግዚአብሔር ቁጣ መምጣቱ ብቻ አይደለም እውነት። ድነትን በተመለከተ የእግዚአብሔር ቁጣ ይመጣል የሚለው እውነት ቢሆንም የእግዚአብሔር ቁጣ መምጣቱ ብቻ አይደለም፣ የእግዚአብሔር ጸጋ ደግሞ መጥቷል። የሚያድነን፣ ከቁጣው የሚያተርፈን፣ ከፍርዱ የሚያስመልጠን ጸጋው መጥቷል። በልጁ በኢየሱስ ክርስቶስ በማመን የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአት ሞቶ ተቀብሮ በሦስተኛው ቀን ስለ ጽድቃችን ከሙታን እንደተነሳ በማመን አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 4 ድረስ በተጻፈው መሰረት የጸጋውን ወንጌል በማመን ሰው መዳን ይችላል። ስለዚህ መዳን ከምንድን ነው? ከእግዚአብሔር ቁጣ ነው። መዳን በምንድን ነው? በእግዚአብሔር ጸጋ ነው። መዳን በማን ነው? በእግዚአብሔር ልጅ ነው፣ በኢየሱስ ክርስቶስ። በጣም ጥሩ። መጽሐፍ ቅዱስ ይህንን ሁሉ መለሰልን። አንድ ሌላም ግን መሰረታዊ ጥያቄ አለ። Okay፣ ዳንኩኝ፣ ከዛስ? በኢየሱስ ክርስቶስ አመንኩኝ፣ ሞቶ እንደተነሳልኝ አመንኩኝ፣ ዳንኩኝም። Okay, what's next? What's the way forward? ከዚህ ቀጥሎስ ያለው ነገር ምንድን ነው? ይሄ መጠየቅና ምላሽ የሚገባው ነገር ነው። Right? So መጽሐፍ ቅዱሳችን ለዚህ ጥያቄ መልስ ይኖረው ይሆን ወይ? በሚገባ፣ በሚገባ። ኤፌሶን ምዕራፍ 2 ላይ የተጻፈውን ነገር ልንገራችሁ። ከቁጥር 8 እስከ 10 ድረስ እንዲህ ይላል። ቁጥር 8 እና 9 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሏል ጳውሎስ። እንግዲህ ልብ በሉ፣ መዳን በስራ የሚገኝ ነገር አይደለም ብሎ ደመደመ እስከ ቁጥር 9 ድረስ። ቁጥር 10 ላይ ሲደርስ ግን ስራን አንድ ሚና እንዳለው ይናገራል። እንደዚህ ብሎ እኛ ፍጥረቱ ነንና አለ። እሺ፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። አያችሁ፣ ስራ እንግዲያውስ ሚና አለው ማለት ነው። እኛን ለማዳን አይደለም ሚናው። እሺ፣ ከዳንን በኋላ ነው የስራ ሚና ማለት ነው። አያችሁ፣ በቁጥር 10 መሰረት ስራ ሚና አለው ማለት ነው በህይወታችን። ሚናው ግን እኔና እናንተን ለማዳን አይደለም። እሺ፣ ከዳንን በኋላ ነው ሚናው። አሁን የመልካም ስራ ሚና የሚመጣው እኔና እናንተ ከዳንን በኋላ ነው። እኔና እናንተን ለማዳን አይደለም ማለት ነው። ግልጽ ነው። ምክንያቱም እኔና እናንተ የዳንበትን መንገድ በተመለከተ ቁጥር 8 እና 9 ላይ በስራ እንዳልሆነ ደምድሞ ጨረሰ ጳውሎስ። በነገራችን ላይ ሐዋርያው ጳውሎስ ሌላም ቦታ ለምሳሌ ሮሜ ምዕራፍ 11 ላይ በስራ ከሆነ ግን ከጸጋ መሆኑ ቀርቷል፣ ጸጋ ያለዚያ ጸጋ መሆኑ ቀርቷል ብሏል። ስለዚህ ድነት የሚገኘው የእግዚአብሔርን ጽድቅ መቀበል የምንችለው በኢየሱስ ክርስቶስ አምነን እንዲያው በነፃ ነው። ሮሜ ምዕራፍ 3 ቁጥር 21 ጀምሮ የእግዚአብሔር ቃል ሲናገር እንዲህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። እሺ፣ እርሱስ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ስለዚህ የእግዚአብሔር ጽድቅ እንዴት ይገኛል? በኢየሱስ ክርስቶስ በማመን ነው፣ በስራ አይደለም። ድነት እንዴት ይገኛል? በኢየሱስ ክርስቶስ በማመን ነው፣ በስራ አይደለም። የዘላለም ሕይወትንም በተመለከተ ራሱ ሐዋርያው ጳውሎስ ሮሜ ምዕራፍ 6 ቁጥር 23 ላይ እንዲህ ይላል፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ነው የሚለው። ስለዚህ የዘላለም ሕይወት ምንድን ነው? በስራችን የምንቀበለው ደሞዝ ሳይሆን የእግዚአብሔር የጸጋ ስጦታ ነው። እንዲሁ እግዚአብሔር በነፃ ለሰው ልጆች የዘላለምን ሕይወት ድነትን ሊሰጥ ወደደ፣ ሰጠ ማለት ነው። አለቀ። ስለዚህ አሁን እኔና እናንተ የምንቀበለው በእምነት ነው ይህንን የእግዚአብሔር ስጦታ እንጂ በስራ አይደለም። ጸጋው በእምነት አድኗችኋልና ተብሎ እንደተጻፈ አንደኛ ጢሞቴዎስ ምዕራፍ 1 ላይ የእግዚአብሔር ቃል ይህንኑ እውነት ነው የሚያረጋግጠው። ቁጥር 16 ላይ ስለዚህ ግን የዘላለምን ሕይወት ለማግኘት አለና መጽሐፍ በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘሁ ይላል። ስለዚህ አያችሁ የዘላለም ሕይወት በምን ይገኛል? በእምነት። ሐዋርያት ሥራ ምዕራፍ 13 ላይ አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወትም የተዘጋጁ ሁሉ አመኑ ነው የሚለው። ስለዚህ እስካሁን የነገርኳችሁ የእግዚአብሔር ቃል ላይ የተጻፉት ጥቅሶች በሙሉ የሚመሰክሩልን አንድ እውነት ምንድን ነው? የዘላለም ሕይወት፣ ድነት፣ ጽድቅ የምንላቸው ነገሮች በሙሉ የሚገኙት በመልካም ስራ አይደለም። ታዲያ በምንድን ነው? ጌታ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሞቶ እንደተነሳልን በማመን ነው። ይህንን ማወቅ እጅግ መሰረታዊ ነገር ነው። በጣም ጥሩ። ስለዚህ ድነትን ያገኘነው በመልካም ስራ አይደለም ማለት ግን ከዳንን በኋላ መልካም ስራ አያስፈልግም ማለት ነው እንዴ? አይደለም፣ በጭራሽ እንደዛ ማለት አይደለም። ቅድም ወደ ጠቀስኩላችሁ ጥቅስ ልመልሳችሁ። ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ፣ በማድረግ እኮ አይደለም የሚለው፣ እሺ ለማድረግ በክርስቶስ ኢየሱስ ተፈጠርናል። አያችሁ፣ ለማድረግ እና በማድረግ ይለያያል አይደል?
አሁን ለማድረግ ሲሆን ከዳንክ በኋላ የሚሆንን ነገር ነው አይደለም እንደ የሚመለከተው። በማድረግ ቢል ኖሮ ግን አዲስ ፍጥረት የሆነው መልካምን ስራ በማድረግ ነው እንል ነበር። መጽሐፍ ውስጥ ምንድን ነው የሚለው? ለማድረግ ነው የተፈጠርነው። ስለዚህ መፈጠር ይቀድማል፣ አዲስ ፍጥረት መሆን ይቀድማል፣ መዳን ይቀድማል፣ የዘላለምን ሕይወት መቀበል ይቀድማል፣ የእግዚአብሔርን ጽድቅ ማግኘት ይቀድማል። ከዛስ ወደ መልካም ስራ እንገባለን ማለት ነው። ስለዚህ መጽሐፍ ቅዱሳችን አሁን ባነሳሁላችሁ አራት ጥያቄዎች ዙሪያ ግልጽ መልሶች አሉት። ሰው ከምን ይድናል? ከእግዚአብሔር ቁጣ። ሰው በምን ይድናል? በእግዚአብሔር ጸጋ። ሰው በማን ይድናል? በእግዚአብሔር ልጅ። ሰው ለምን ይድናል? ለመልካም ስራ። እነዚህ አራቱ ጥያቄዎችና ምላሾቻቸው እጅግ በጣም ወሳኞች ናቸው። እኔም በዚህ ቻናል ከዚህም በኋላ ለምሰራው ለመጀመሪያ ክፍል ይህንን መልእክት እንዳስተላልፍላችሁ መልካም ሆኖ ታይቶኛል። የድህነት መልእክት እስካሁን ድረስ ንስሐ ባለመግባት ቅድም ሐዋርያት ሥራ ምዕራፍ 17 ቁጥር 30 እና 31 ላይ የተጻፈውን ነገር አንብቤላችኋለሁ። እግዚአብሔር ሰውን ሁሉ በየስፍራቸው ሁሉ ንስሐ ይገቡ ዘንድ እንደሚያዝ መጽሐፍ ቅዱስ ይናገራል። ስለዚህ በየቦታው ያላችሁ ሰዎች ይህንን የምትሰሙ እባካችሁ ንስሐ ግቡ። ንስሐ ግቡ ማለት ምን ማለት ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ መስቀል ላይ የከፈለላችሁን ዋጋ እመኑበት። ለእናንተ ተብሎ የተከፈለ ዋጋ እንደሆነ እመኑበት። ስለ እናንተ ተቀብሯል፣ ስለ እናንተም ደግሞ በሦስተኛው ቀን ከሙታን ተነስቷል። የሞተው እናንተን ሊያድን ነው። የተነሳው እናንተን ሊያጸድቅ ነው። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 4 ቁጥር 24 እና ቁጥር 25 ላይ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም ከሙታን የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለ ይላል። ጽድቅን ማግኘት ትፈልጋላችሁ? ከእግዚአብሔር ጋር መታረቅ ትፈልጋላችሁ? ከሚመጣው ቁጣው መትረፍ፣ መዳን፣ ማምለጥ ትፈልጋላችሁ? የዘላለምን ሕይወት እንዲሁ በነፃ መቀበል ትፈልጋላችሁ? እንግዲያውስ አንድ እርምጃ ውሰዱ። It's very simple፣ ቀላል ነው በጣም። ለፊልጵስዩሱ ወታደር የተመለሰለት መልስ ዛሬም ለእናንተ የሚመለሰው ራሱ ነው። በጌታ በኢየሱስ ክርስቶስ እመኑ። Simple፣ በጣም simple። በቃ እግዚአብሔር አምላክ በዚህ ዘመን ሰዎችን በዚህ መንገድ ሊያድን ወዷል። ስለዚህ የራሳችንን መንገድ ከማበጀት ይልቅ እግዚአብሔር ባዘጋጀው መንገድ ሄዶ የዘላለምን ሕይወት መቀበል ማስተዋል ነው። ስለዚህ እባካችሁ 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 እስካሁን ድረስ ይህንን ውሳኔ ወስናችሁ መዳንን ያልተቀበላችሁ ምን ትጠብቃላችሁ? በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ይላልና፣ እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ተብሎ ተጽፏል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 እና ቁጥር 2 ላይ። So ተወዳጆች ወንድም እህቶቼ፣ ወገኖቼ፣ እባካችሁ እባካችሁ መጽሐፍ ቅዱስ ሲናገር እንለምናለን፣ ሰዎች ከእግዚአብሔር ጋር እንዲታረቁ እንማልዳለን፣ እንለምናለን ይላል። ስለዚህ እነ ጳውሎስ ይለምኑ ነበር ሰዎች ከእግዚአብሔር ጋር እንዲታረቁ፣ ከሚመጣው ፍርዱ ከቁጣው እንዲድኑለት ይማጸኗቸው ነበር ሰዎች። እኔም በዚሁ መንፈስ ሆኜ እማጸናችኋለሁ። እባካችሁ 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 እግዚአብሔር አምላክ ወደፊት ከሚገለጠው ፍርዱ የምትድኑበትን መንገድ አበጅቶላችኋል። በሱ መንገድ ሂዱላችኋለሁ። መንገዱ ይህ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ስለ ኃጢአታችሁ ሞቶ ስለ ጽድቃችሁ ከሞት ተነስቷል። ይህን እንዳደረገላችሁ አሁኑኑ እመኑ፣ አሁኑኑም ዳኑ። ከዳናችሁም በኋላ መልካም ሰራተኞች እንድትሆኑ አዲስ ፍጥረት ሆናችኋልና በመልካም ስራ ተመላለሱ። የእግዚአብሔር ጸጋ እናንተን የሚያድን ብቻ አይደለም፣ መልካም ሰራተኞች እንድትሆኑም አቅም የሚሆንም ጭምር ነው። የእግዚአብሔር ቃል ቲቶ ምዕራፍ 2 ከቁጥር 11 እስከ 13 ድረስ እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና አለ። እሺ፣ ሰዎችን ሁሉ ምን የሚል? የሚያድን፣ right፣ ጥሩ። ከዛስ ግን አድኖ ዝም ይላል እንደ ይህ ጸጋ? አይደለም። ወረድ ስትሉ እንዲህ ይላል፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ እሺ፣ የተባረከውን ተስፋችንን፣ እሺ፣ እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። የእግዚአብሔር ጸጋ የሚያድን ብቻ አይደለም፣ በጽድቅ እንድንኖርና ክርስቶስን እንድንመስል የሚያስተምርም ጭምር ነው። ስለዚህ እግዚአብሔር አምላክ በዚህ ዘመን ለእናንተ ያለው አጀንዳ ሁለት ነው። እናንተን ካልዳናችሁበት ወደ መዳን ሊያመጣችሁ ይፈልጋል። ከዳናችሁ ደግሞ ሊያነግሳችሁ ይወዳል። ካልዳናችሁ ይህንን የምስራች ስሙና ባካችሁ አሁን ወስናችሁ ዳኑ። ስለዚህ እስካሁን ድረስ ጌታ ኢየሱስ ክርስቶስ ስለ እኔ ነው የሞተው፣ ስለ እኔም ነው የተነሳው ብላችሁ ካላመናችሁ please, please, please አሁኑኑ እመኑና አሁኑኑ ዳኑ። የእግዚአብሔር ጸጋ ይሁን ከእናንተ ጋር።
መጽሐፍስ ምን አለ? መጽሐፍስ ምን አለ?